ኖላዊ ድራማ ሁላችንም እንደምናውቀው አጓጊና እንዲሁም ደግሞ ልብ አንጠልጣይ ቪዲዮ ነበር። ነገር ግን እውነታው ነገና ዛሬ ነገና ዛሬ እያልን እኛም እየጓጓን እነሱም ደግሞ ቪዲዮውን ትንሽ ረዘም እያደረጉብን እየሄዱ ነበር። ይብሰው መጣ ዛሬ በጣም የሚገርም ነገር ነው። ምክንያቱም እርግብ ምላሴን ልታስገድለው ነው ማለት ነው። ምክንያቱም ወይዘሮ ባዮሽ እየደወለችላት አሁን ሊመጣ ነኝ፣ ብቻሽን ነው ማውራት የሚፈልገው፣ ማንም አጠገብሽ ሊኖር አልፈልግም እያለቻት ነበር። ወይዘሮ ባዮሽ የቀጠረችው ወይም ደግሞ የእርግብን ፍቅረኛ ታስወግድልኛለህ፣ እንዲሁም ደግሞ ይሄ ነው የልብ ልብ እንዲሰጣት እያደረጋት ያለው እያላ ምስኪን ይሄን ምላሴን በሽጉጥ ይገርማል። ይሄ ምስኪን ደሞስ በቃ ፍቅረኛ እየመጣ ነው፣ አንተ አሁን ወደ ቤት መሄድ አለብህ፣ እኔ ደግሞ የእያንዳንዱን ነገር ወደ ቤት ሲመጣ ማታ እነግርሃለሁ ትለዋለች። የምትመጣው ባዩሽ ነበረች። ነገር ግን ደግሞ ባዩሽና እነ እርግብ ሲጣሉ ምላሴ እንዳይሰማት ብላ ነው ይህንን ሁላ የምታደርገው። በዛም ሰዓት እንዴ ቆይ ግን ታረቃችሁ እንዴ ሲላት፣ እንዴ እኔ አኮረፍኩኝ እንጂስ መች ተጣልተናል፣ እኔ እያኮረፍኩኝ ነበር እንጂ ትለዋለች። እሺ በቃ ካልሽ ደግሞ እኔ እሄዳለሁኝ እንዳይደብረሽ እያላ እሱም ተነስቶ ይወጣል። ግን ትንሽ ቀደም እያሉ ምላሴ ወደ ሀና እየሄደ ሀና እባክሽን ዛሬ ላስቸግረሽ እየመጣሁኝ ነኝ ይላታል። ሀናም ደግሞ ምን ሆንክ አመማህ እንዴ ወይስ ምን ተፈጠረ? አረ እኔን አይደለም እና ማንን ነው እንዴ? ሰሞኑን እኮ እርግብ ጥሩ ላይ አይደለችም፣ የሆነ ነገር ሆናለች። ነገር ግን ደግሞ አንቺ ትንሽ እንድትመክሪያት ነው የሚፈልገው ይላታል። ሀናም ደግሞ እንዴ ጭራሽ አንተ ግን እኔን በምን መልክ ነው የምታየኝ? እኔስ ደግሞስ ምንድን ነው የሚመክራት? ቢመክራትስ ራሱ መቼ በእኔ ምክር ታምንበታለች ብለህ ነው? አንተ እንዳመንከብኝ እሷ ታምናለች ብለህ ነው እንዴ? አረ አይደለም፣ የሆነ ነገርማ አለ፣ የሆነ ነገር ሆናለች። እስቲ ሀናዬ ካላስቸገርኩሽ እንሂድ እሷ ያለችበት። እሺ አንተ ካልከ ደግሞ እንሄዳለን። ነገር ግን ደግሞ እኔ ሄጄም ያው አንተ እንዳልከ ብል መክራት ራሱ በሌላ መንገድ ነው የምትረዳው። ግን ደግሞ አንተ ስላልከኝ መሄድ አለብኝ ብላ ሀናና እንዲሁም ደግሞ ምናሴ ተነስቶ ወደ እርግብ ሱቅ ይሄዳሉ። እርግብ ሱቅ እየሄዱ ባለው ሰዓት እንዴ ከየት መጣችሁ እናንተ ተያይዛችሁ? ግን ደግሞ ሳቃለሁኝ ወንድሜ በጣም ስለምትወደኝ በማታ ሁኔታዬ አይተኸኝ ዝም አትልም ትመጣለህ ብዬ አስቤ ነበርኩኝ። እና ሳናስ ደግሞ እስከየት እግር ጣለሽ? አይ እኔም መጣሁኝ፣ ግን ሰላም ነሽ? ሰላም አልመስልም እንዴ? ምን ሆንኩኝ? አይ ሰላም አትመስሊም ማለት አይደለም፣ ግን ደግሞ እንዴት ነሽ? አዎ ሀናን እኔ ነኝ ሄጄ ያመጣሁት። ለምን? አንቺን እንድትመክረሽ ነዋ። እንዴ ቆይ ግን አንተና ሰላም በሀና ላይ ያላቸው እምነት ምንድን ነው? እናንተ ስላመናችኋት ወይም ደግሞ እናንተ ሁሉን ነገር ታውቃለች ስላላችሁ ብቻ እኔም እንደዛ እየመሰልኩ ነው እንዴ? አይ አይደለም፣ ሀና ሁሉንም ነገር ታውቃለች። እስቲ አንቺን አሁን ያስጨነቀሽን በዚህ ልክ ደግሞ ጭንቅ ጥብብ ያለሽን በዚህ ልክ ደግሞ ሰው ይከታተለኛል ያልሽውን እስቲ ሁሉንም ከመጀመሪያ ምንም ነገር ስትደብቂ ለሀና ንገሪያትና ሀና መፍትሄ ካጣችለት፣ አዎ ሀና አታውቅም። ነገር ግን ደግሞ ሀና የሆነ መፍትሄ ለየትኛውም አይነት ነገር መፍትሄ አታጣም። ስለዚህ እስቲ ያስጨነቀሽን እንዲሁም ደግሞ ያስቸገረሽን ነገር ለሀና ንገሪያት ይላል። እሷም ደግሞ እሺ አንተ ስላልከኝ ብቻ ይነግራታለሁኝ። ያው ያንተ ወንድሜ አይደል? መቼስ በወንድሜ የሚደብቀው ምስጢር የለኝም። ስለዚህ በቃ ለሀና የሚነግራታለሁ ብላ ሀና ቆይ እሺ ንገሪኝ፣ ምን ገጥሞሽ ነው? ምንስ ተፈጥሮ ነው? በዚህ ልክ ሰው ተከታትለሽ ተከታተለኝ ብለሽ ራስሽን ራስሽ የምታስጨንቂው ምንስ ሰርተሽ ነበር? ትላታለች። አረ ምንም አልሰራሁኝም። እዚህ እስከመጣሁኝ ያንን ያክል ደግሞ ከማን ተዋወቅኩኝ? ከማን ማን እንደሚከታተለኝ ራሱ አላውቅም። እንደሚታየው ከመጣሁኝ ብዙ ጊዜ አይደለም።
ግን ደግሞ አላቅም እና ቅድም ያ ልጅ በህይወት የለም ሞተዋል ብለሽኝ ነበር። ምን ምን እያልክ ነው ምላሴ ብላ ሀና ድንግጭ አለች። አዎ ቅድም እኮ አንድ ልጅ ሞተዋል ብለኝ ነበር ሲላት ለሀና ምላሴ ባዛን ሰዓት የሀና ስልክ ይጮሃል። ከዛን ሀናም ከነሱ ራቅ ብላ ምንድነው ታምቹ ምን እየሆንክ ነው? በሰላም ነው? አዎ ምን ትሰሪያለሽ እዛ ሱቅ? እንዴ ማለት ሱቅ እንዳለሁኝ በምን አወክ? እንዴ ጸጉርሽ ላይ እኮ ካሜራ ጥደቀኝ ያለሁኝ አይላትም። አይ ሀና እኮ ምስኪን ናት። ባዛን ሰዓትስ ጸጉሯን ደበስ ደበስ አታደርግም። አይ በቃ ጸጉርሽ አይደለም ጆሮሽ ላይ ነው ያደረኩት ይላታል። እሷስ አሁንም ቢስ ብላ ጆሮዋን አትያዝም። በቃ በሉ እኔ ልሂድ፣ አጋጣሚ አሁን አሁን ድረሽ እያሉኝ ነው። ግን ደግሞ አባዬ ምን እንደሆነ አላቅም፣ ግን ሰላም ነው ብሎኛል። ስለዚህ አሁን ቤት መድረስ አለብኝ ትላለች ሀና። እንዴ ሀና የአሁኑስ ነገር? አይ እሱን ሌላ ጊዜ እናወራለን እያለች ሀና ተነስታ ትሄዳለች። በዚህ ልክ ከተጨነቀው ምናሴ በቀጣይ አብረን የምናይ ነው የሚሆነው። ያው ሳይገደል አይቀርም ብዬ ነው ማስበው። ምክንያቱም ሽጉጡን እየመዘዘ ከዛው ኪሱ ላይ በዛ ሰዓት ነበር ቪዲዮ ዛሬ ቪዲዮ የቆመው ማለት ነው። ዞሮ በሚቀጥለው ቪዲዮ ይሄ ልጅ ተገድሎ ወይም ደግሞ የሆነ ነገር ሆኖ ብጥብጥ ነው የሚለው የሚመስለኝ ይሄ ኖላዊ ድራማ ማለት ነው። ያው እኛ እውነታውን ነገና ዛሬ ብለን ስንጠብቅ ነገር ግን ደግሞ እውነታው ቶሎ ሊመጣልን አልቻለም ማለት ነው። አሁንም ሌላ ነገር ውስጥ እየገቡ ነው ማለት ነው። በዛን ሰዓት ደግሞ እርግብ አክስቷ ትመጣለች። ይሄንን ምናሴን ከሸኘች በኋላ በቃ ሂድ ሂድ ብላ እሷን እንትን ካደረገች በኋላ ያዝች የእርግብ አክስት ትመጣለች። ስልክ እያወራች ነበር። እሷ ከኋላው እያዳመጠቻት ነበር። አለው እኔ ሰላም ነኝ፣ አንተስ እንዴት ነህ ብላ ዞሮ ስትል ድንግጭ አለች። አንተ እኮ ቀልድ አይጠገብም ብላ ደስተኛ ሆና እያወራች ነበር። ነገር ግን ደግሞ ዞር ስትለው እንዴ አክስቴ እያለች ነበር። እኔ ሚለሽ እርግብ አይምሮሽን ግን ለምንድን ነው የምትጠቀሚው? እሱ ማለት ምን ማለት ነው አክስቴ? ቆይ ግን አንቺ ልጅ ሜላት እንድትገድለሽ ፈልገሽ ነው እንዴ? አክስቴ ተሳስተሽ ነው። እኔ እኮ ቤት ነው ያደርኩኝ። አረ እባክሽ አንቺ ማለት እኮ ጭፈራ ቤት አድራሽ ቤተ ክርስቲያን ነው ያልሽኝ ልጅ ነሽ። ምንድን ነው የምታስረጅኝ? ማታ መጠጥ ቤት አልነበርሽኝ? እሱማስ ነበርኩኝ። አሁንስ ትዕግስቴ እያለቀ ነው። ምንም ነገር ብታደርጊ ከኔ እይታ ውጭ መሆን አትችይም። ይወልሽ የያዝነውን ነገር ደግሞ መጨረስ አለብን። የወንድ ስስሽ እንደሆነ ትደርሽበታለሽ፣ የትም አይሄድብሽም። የነገረሽ ሰው እኮ ተሳስተዋል። አክስቴ ላስረዳሽ እያልኩሽ እኮ አልሰማም እያልሽ ነው። እያደረግሽ ያለሽው አንዳንድ ነገር ከሜላት የሚያቆራርጥ ነገር እያደረግሽ ነው። አክስቴ ካስቀየምኩሽ ግን በጣም ይቅርታ። ይወልሽ ከዚህ በኋላ አንዲት እርምጃ እኔን ከኔ ተደብቄ እሸጋገራለሁ ብትይ ይወልሽ ይወልሽ ይገድለሻለሁኝ እያለቻት ነበር። በዛም ደግሞ የተምቹ አጎት ልብስ እንዲገዛ መስሎ ከዛ የሚያወሩትን ነገር እያንዳንዱን እየሰማቸው ነበር። ይቅርታ ወንድም አስቆየሁ አይደል? አረ ችግር የለም የቤተሰብ ጉዳይ መሰለኝ የምታወሩት የሰማሁት። እሱማስ ነው እንደዛ ነበር። አዎ ችግር የለም እያለች እሷም እርግብም ይሄም ደግሞ የተምቹ አጎት ትንሽ ካወሩ በኋላ እሱም ወጥቶ ይሄዳል። ከዛ የሚቀጥለው ሀና በድንጋጤ እንደወጣች እንደምንም ብላ ቤት ትደርሳለች። ቆይ እናንተ እኔ እዛ እንዳለሁት እንዴት ነው አወቃችሁ? ቆይ ግን አንቺ ደግሞ ጸጉርሽ ላይ ያደረኩት ሲል ነው እንዴ ጸጉርሽን ያፈታሽው? አይ ጸጉርሽ አልነበረም አፍንጫሽ ላይ ነው ሲላት ደግሞ ይቺ ብላ ልታወጣ አትሞክር ወይ ሀና እኮ የዋናት።
ቆይ ግን አንቺ ምን እየሆንሽ ነው? ምን ሆንኩኝ እንዴ? ግራ አጋባችሁኝ እኮ እናንተ። ሀንዬ እኛ እኮ እየተጫወትነብሽ ነው። ወይ አባ አንተም ጀመርክ እንዴ? ከአህያ የዋለች ግድር የሚባለው ነገር አልሰማሽም? ከሱ ጋር ውዬማ እንደዛ ባላደርግ ነበር የሚገርመሽ። አረፋየው ይቺማ የሰው ልጅ አይደለችም። ምን እያለክ ነው አንተ ደግሞ? እርሶ የእርጅና ጥግ፣ ይቺ ደግሞ የፋርነት ጥግ ይዛችኋል አይደል? በቃ በቃ አንተ እንደሆነ ልጄን አትናገርብኝ። በቃ በቃ እኔ ልሄድ እያለ ታምቾ ይወጣል። ለማንኛውም ቪዲዮ ብዙ ነገር ማውራት ይቻልበታል። ነገር ግን በአጭር አጭሩ ይሄን ይመስላል። ለዚህ ቤት አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮች like፣ share እያደረጋችሁ አበረታቱኝ። ሰላማችሁ ይብዛ። ቸር ቆዩልኝ። Bye bye።